በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመሰ ኃጢአተኑ ትትዐቀል እግዚኦ እግዚኦ መኑ ይቀውም። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ስለ ክፉ ነገር፣ ስለ እኛ ስለ ሰዎች በደልና ኃጢአት፣ አቤቱ እግዚአብሔር አምላክ ሆይ፣ አንተ ብታስብ ብትቆጣጠር ማን ይድናል? ማን ይተርፋል? ማን ይቀራል ነው ያለው። ስለዚህ የሰው ኃጢአት፣ የእኛ ኃጢአት ማለት ነው፣ በምድር ላይ በዝቶ ተርፎ ዓለምን አስጨንቆ ዛሬ ይሄንን ሞት ወልዷል። ኃጢአት ብዙ ጊዜ ጸንሳ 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 ዛሬ በዓለም ላይ ሞት ወልዳለች። ምንም ሌላ የሚባለው ነገር የለም። የኛው የሰው ጭካኔና የሰው ኃጢአት የሰው በደል በዓለሙ ሁሉ ደርሶ ዓለም ሁሉ ራሱን እንዲያይ፣ ይህ ፈተና መከራ ለምን እንዴት መጣብን፣ ምን አጠፋን እንድንል እግዚአብሔር ይህንን አመጣ። ማን ነው በደለኛ? ማን ነው ንጹሕ? አልቦ ንጹሕ በቅድሜከ ብሎ ነበር። ይኸው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት፣ እግዚአብሔር አምላክ ሆይ፣ በእኔ ዘንድ በሰው ዘንድ በዚህ ምድር ላይ ማንም ጻድቅ ማንም ንጹሕ የለም። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእኛው ኃጢአት ሞልቶ ተቋይቶ እንግዲህ አዎ ኃጢአት በዝታ በዝታ አርግዛ ይህንን በዓለም ላይ ሞት ወልዳብናለችና ይህንን ሞት ለመቀነስ ቅድስት ቤተ ክርስቲያን ትጸልያለች፣ እንጸልያለን ማለት ነው። ስለዚህ ማንም ከዚህ የሚቀር ስለሌለ በክፉ አሟሟት አባት ልጁን የማይቀብርበት፣ ልጅ እናት ልጆቿን የማትቀብርበት እንዲህ ያለ ሰዓት ነው የደረሰብን። እንዲህ ያለ ቀን ነው እንግዲህ የመጣብን። እንደምታዩት ማንም ቆሞ ልጁን ልጆችን ቤተሰብን መቅበር ያልተቻለ ሁኔታ ስለመጣ ምን ክፋት ነው? እንደው ምን ኃጢአት ምንስ ኃጢአት ብንሰራ ነው? መቼም ከምንሰማውና ከምናየው የሰው ልጅ ቤተ ክርስቲያንን ከነ ቃል ኪዳን ታቦት ከማቃጠል ውጭ ምን ኃጢአት አለ? ካህናትን ከማረድ፣ ክርስቲያኖችን ከማረድ፣ ጎትቶ ከቤት ማውጣትና ከመሳደድ ከማሳደድ ምን ከዚህ የበለጠ ኃጢአት አለ? እንግዲህ ሁላችንም የእግዚአብሔርን ሕግ ሽረናልና በድለናልና አቤቱ እግዚአብሔር ሆይ ይቅር በለን ማለት ነው። የሚሻለን ይሄው ነው፣ ይሄው ነው። አሁን እኛ ተጨናንቀን የምናደርገውን አጥተን ግራ ገብቶን ድሮ እዚህ እንኳን እንደው ግቢ ውስጥ እንኳን ለማጠን ማጠንት ለማድረግ በጣም የሚከብደን ዛሬ ይኸው የዓለሙ ክፋት ኃጢአት በዝቶ በመጣው በደል ከተማ ሁሉ ይሄ መንገዱ ሁሉ አዎ በየስርቻ በየቆሻሻ ሁሉ ልብሰ ተክህኖ መስቀል በአዲስ አበባ ከተማ ገዳማት አድባራት ሙሉ ክፍለ ከተማ እየታጠነ ነው። እንግዲህ አስቀድመን እግዚአብሔርን ባናስቀይምና ወደ እግዚአብሔር ብንመለስ የሁሉ ነገር አልነበር። ዛሬ እንግዲህ አንተ ክርስቲያን ነህ እለፍ፣ አንተ ሙስሊም ነው መጥቶብሃል፣ አንተ ደግሞ የአማኒ ፕሮቴስታንት ነው መጥቶብሃል፣ የለም ለሁሉም ነው። በየስርቻ ጫት የሚያኝከው ሁሉ፣ በየስርቻ አንጥፎ በየሰው ቤት ሁሉ ዳንስ ዳንኪራ የሚረግጠው ሁሉ ወዮልህ። መቼ ተመለሱ? አሁን ራሱ አሁን ራሱ ስለ እውነት ውስጣችን ተመልሶ ይሆን? አሁን ራሱ አሁን ልባችን ውስጣችን ምን ይሆን ይሆን? ምን እያለ ነው ልባችን? ብዙ ያልተመለሱ እኮ አሉ። ትላንትናና ከትላንት ወዲያ ጠቅላይ ሚኒስትር ሲናገሩ መንግስት አሁንም ዛሬም ጭፈራ ቤቱ አልቆምም ነው። እንዴ! አሁንም ዛሬም ሽሻ ቤትና ጫት ቤቱ አልቆምም ነው። እንግዲህ ምንድን ነው የሚባለው? ምንድን ነው የምናደርገው? ምንድን ነው የምታደርጉት? ይሄ ራሳችሁን አድኑ ማለት፣ ኧረ እባካችሁ ማለት፣ ጩሁ ማለት ይሄ ከሆነ መሄጃና መራመጃ ቦታ የሌለን ምንም አይነት አዳኝ መድኃኒት ስላልተገኘ መድኃኒቱ ጾምና ጸሎት እግዚአብሔር ብቻና አንድ መሆኑን ይኸው በዓለም እየተነገረ ነው። ከእኛ ከቤተ ክርስቲያን ውጭ በሚዲያ የሚያምኑትም የማያምኑትም እየጮሁ ነው። በቃ የመጨረሻ ቀን ስለሆነ ማንም የማያድን ስለሆነ አሁን እንግዲህ እግዚአብሔር ወላ ፕሮቴስታንት፣ ሙስሊም፣ ሌላ ክርስቲያን የለም፣ ሁሉንም እየጠረገ እየጠረገ ሰው አይመርጥም፣ ማንንም አይመርጥም። መጨረሻ ማንን እንደሚያስቀር እሱ ባለቤቱ ያውቃል። ስለዚህ የእግዚአብሔር ወዳጆች ርቀታችንንም እንጠብቅ። እኛ መቼም እሺ አንልም። ከእኔው ጀምሮ አሁን ብነግራችሁ በኋላ ረሳለሁ። አሁን ብነግራችሁ በኋላ ትረሳላችሁ። እምነቱ እንዳለ ሆኖ፣ አዎ፣ ክርስትናው እንዳለ ሆኖ፣ መስቀሉ እንዳለ ሆኖ እግዚአብሔር አለ። ውስጣችን እኮ ነው መስቀሉ እኮ እኛ ራሳችን ነን። የሚያድነው እምነት ነው። መስቀሉም የሚያድነን በእምነት ነው። እኛም የምንድነው በእምነት ነው። እምነቱ ካለን እኛ ራሳችን መስቀል ነን። እግዚአብሔር ሆይ ባርከን ቀድሰን። ቤተ ክርስቲያን ከሩቅም ከውጭም ተሳልማችሁ ብትሉ ምንም አይነት ችግር የለም። ይሄ እምነታችንን አይሸረሽርም፣ አይቀንስም። ነገር ግን ከዚህ ከመጣው በሽታ እንደ ጉንፋን አድርጎ እንደ ሌላ አድርጎም ደግሞ ሊተላለፍ ይችላል ስለተባለ ንጽሕናን ጠብቅ። እኛ ከጥንትም ጀምሮ ድሮም እኮ ካህን ቤተልሔም ሄዶ እግሩን ታጥቦ እጁን ታጥቦ ቅዳሴ ይገባል። እዛው ቅዳሴ ውስጥም ይታጠባል፣ ከቅዳሴ መሀልም ይታጠባል። በኋላ መጨረሻ ላይም ታጥቦ ነው ቅዱስ ሥጋ ወደሙ የምንቀበለው። ዛሬም እጅ መታጠብ 10 ጊዜ 30 ጊዜ ሰውነታችን ማንጻት ያስፈልጋል። ያ ነው እንግዲህ አሁን የእኛ ምራቅ ለራሳችን ለራስ ብቻ ካላገለገለ ለሌላ ርቀት እንድታደርጉ ነው፣ ራሳችንን እንድንጠብቅ ነው አደራ የምንላችሁ።